ሰላም ሰላም፣ ዛሬ ምርጥ የሆነ ሶስት app ኦች ይዤላችሁ መጥቻለሁ ማለት ነው። በዛሬው app ኣችን የማሳያችሁ መጀመሪያ ካሜራ ለሌላችሁ ሰዎች በስልካችሁ እንዴት አድርጋችሁ መጠቀም እንደምትችሉ ጥራት ያለው application ካሜራ application ይዤላችሁ ቀርቤያለሁ ማለት ነው። በመጀመሪያ open camera የሚለውን እዚህ ጋር እንደምትመለከቱት open camera የሚል አለ። Open camera እንግዲህ እንደምታዩት ጥራቱ እዚህ ጋር እንደምታዩት ድምጽ መጨመር ትችላላችሁ። እዚህ ላይ ጥራት መጨመር ትችላላችሁ። እዚህ ላይ እንደምታዩት light መጨማመር ትችላላችሁ። እዚህ ላይ face ማድረግ ትችላላችሁ። እንደምታዩት face ማድረግ ትችላላችሁ። እንደገና እዚህ ላይ full HD መሆኑን check ማድረግ እንችላለን። እዚህ ላይ እንደምታዩት video setting ላይ በመግባት full HD የሚለው እንደምታዩት ሙሉ ነው። 1080 ነው። እንደምታዩት full HD resolution አለው ማለት ነው። ያለው ነገር የዚህ zoom መጠቀም ትችላላችሁ። ልክ zoom ኡ በስልካችሁ መጠን ይወሰናል፣ ካሜራው ይወስነዋል ማለት ነው። እንደምታዩት zoom መጠቀም ትችላላችሁ። የቪዲዮ resolution ኑ አለ። Speed መቀየር ትችላላችሁ እንዲፈጥን ምናምን፣ timer መጠቀም ትችላላችሁ። ሰዓት ምናምን መጠቀም ትችላላችሁ። እዚህ ላይ እንደምታዩት የተለያዩ setting ኦች አሉት። እነዛ መጠቀም ትችላላችሁ ማለት ነው። ይህ የመጀመሪያችን app አንደኛ app በአንደኛነት የሚይዘው app ሲሆን ሁለተኛው app ኣችን ደግሞ Filmix ይባላል። Filmix የምትለዋን app አሁን አሳያችኋለሁ ማለት ነው። Filmix ካሜራ መጠቀም ትችላላችሁ፣ እንዲሁም መቆራረጥ ትችላላችሁ፣ እንዲሁም ደግሞ effect ኦችን መጨማመር የምትችሉበት መንገድ ተፈጥሮላችኋል ማለት ነው። በዚህ app ካሜራውን ስናይ ይህንን ይመስላል። እዚህ ላይ resolution ኑ መጠቀም ትችላላችሁ። Resolution የሚል አለ። እንደምታዩት እዚህ ጋር እንደምታዩት resolution የሚል አለ። እስከ 720 ድረስ ይሄዳል ማለት ነው እዚህ ላይ። ስለዚህ ከ open camera ጋር አይወዳደርም ማለት ነው። እንደምታዩት resolution ኑ ከ open camera ጋር አይወዳደርም። Trim ማድረግ ትችላላችሁ። ቪዲዮ አምጥታችሁ መቆራረጥ ትችላላችሁ። እዚህ ላይ እንደምታዩት መቆራረጥ የምችሉበት advantage አለ። እዚህ ላይ መቆራረጥ የምችሉበት ሌላኛው ጥቅሙ ነው ማለት ነው። እዚህ ላይ effect መጠቀም ትችላላችሁ። Theme ኦች አሉ፣ የ text style ኦች አሉ። ያው connection ስለሚጠይቅ ለዛ ነው። Music ምናምን አሉ። በቃ የተለያዩ ነገሮች አሉት። እዚህ ላይ የራሳችሁን ቪዲዮ መርጣችሁ edit የምታደርጉበት chance ተፈጥሮላችኋል ማለት ነው። እዚህ ላይ ለምሳሌ ይሄን እንዳድርገውና ላሳያችሁ። እዚህ ላይ theme መጠቀም ትችላላችሁ። እዚህ ላይ እንደምታዩት የተለያዩ theme ኦችን፣ music ኦችን እንዲሁም edit ማድረግ የምችሉበት advantage ተፈጥሮላችኋል ማለት ነው። Voice over አለ፣ sound effect አለው፣ filter አለው፣ translation አለው፣ transition sticker አለው። Sticker መጠቀም ትችላላችሁ። Multi music አለው፣ music አለው፣ effects አሉት፣ text ኦች አሉት። Clip edit ማድረግ የምትፈልጉትን advantage ደግሞ ተፈጥሯል። በ clip edit ውስጥ split አለ። አሁን የማንኛውም editor ያለበት ያለው ነገር በሙሉ እዚህ ጋር አለ ማለት ነው። እንደምታዩት setting ኡን check ማድረግ እንችላለን። በ setting ደረጃ background መቀየር እንችላለን። እዚህ ላይ background color መስጠት እንችላለን። Color መስጠት እንችላለን ማለት ነው። Music fade መጠቀም ትችላላችሁ። ይህ በሁለተኛ ደረጃ የያዝነው app ኣችን ነው ማለት ነው። በሶስተኛ ደረጃ ስንመጣ እዚህ ላይ እንደምትመለከቷት ካሜራ FV5 Lite የምትል ካሜራ አለች። እዚህ ላይ እንደምታዩት የዚህ ብዙ ነገር የቪዲዮ editing ለብቻው የራሱን የተሰራ app አለ። እሱን አላወረድኩትኝ። ካሜራ ጥራቱ አሪፍ ነው። በጣም ተወዳጅ የሆነ app ነው ማለት ነው። እንደምታዩት መጠቀም የምትችሉበት app ነው ማለት ነው። በጣም ምርጥ ነው። የዚህ የሚያናድደው ነገር ቪዲዮ record ማድረግ አይችሉም። ይህ ብቻ ነው ያለው ነገር። በጣም ጥራቱ አሪፍ ነው። በጣም ተወዳጅ የሆነ app ነው ማለት ነው። ፎቶ ብቻ የምታነሱበት። እነዚህ app ኦች ይጠቅማችኋል ብዬ አስባለሁ። እንደምትወዷቸው ተስፋ አደርጋለሁ። Bye bye።